አንደኛ ሳሙኤል ምዕራፍ 1። የሳሙኤል መወለድ። በተራራማው በኤፍሬም አገር በአርማቴም መሴፋ የሚኖር ሕልቃና የተባለ አንድ ሰው ነበረ። እርሱም ኤፍሬማዊ ሲሆን የኢያሬምኤል ልጅ፣ የኤልዩ ልጅ፣ የቶሁ ልጅ፣ የናሴብ ልጅ ነበረ። እርሱም አንዲቱ ሐና ሌላይቱ ፍናና የተባሉ ሁለት ሚስቶች ነበሩት። ፍናና ልጆች ሲኖሯት ሐና ግን ምንም ልጅ አልነበራትም። ያም ሰው ሁሉን ቻይ ለሆነው ለእግዚአብሔር ለመስገድና መሥዋዕት ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይወጣ ነበር። በዚያም ሁለቱ የኤሊ ልጆች አፍኒንና ፊንሐስ የእግዚአብሔር ካህናት ነበሩ። ሕልቃና ወደ ሴሎ ሄዶ መሥዋዕት የሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚስቱ ለፍናና እንዲሁም ለወንዶችና ለሴቶች ልጆቿ ሁሉ ከሥጋው ድርሻቸውን ይሰጣቸው ነበር። ሐናን ግን ይወዳት ስለነበር እጥፍ ድርሻ ይሰጣት ነበር። ይሁን እንጂ እግዚአብሔር ማኅፀኗን ዘግቶት ነበር። እግዚአብሔር ማኅፀኗን ስለዘጋም ጣውንቷ ታስቆጣት ታበሳጫትም ነበር። ይህም በየዓመቱ ይደጋገም ነበር። ሐና ወደ እግዚአብሔር ቤት በምትወጣበት ጊዜ ሁሉ እስክታለቅስና መብላት እስኪያቅታት ድረስ ጣውንቷ ታበሳጫት ነበር። ባሏ ሕልቃናም እርሷን ሐና ሆይ ለምን ታለቅሻለሽ? ለምንስ አትበይም? ልብሽስ ለምን ያዝናል? ከ10 ወንዶች ልጆች እኔ አልበልጥብሽምን? ይላት ነበር። አንድ ጊዜ በሴሎ ሳሉ ከበሉና ከጠጡ በኋላ ሐና ተነስታ ቆመች። በዚያ ጊዜ ካህኑ ኤሊ በእግዚአብሔር ቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበር። ሐናም በነፍሷ ተመራ አብዝታ በማልቀስ ወደ እግዚአብሔር ጸለየች። እንዲህም ብላ ስዕለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ፣ የአገልጋይህን መዋረድ ተመልክተህ ብታስበኝና አገልጋይህን ሳትረሳት ወንድ ልጅ ብትሰጣት በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም። ሐና ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከት ነበር። እርሷም በልቧ ትጸልይ ስለነበር ከንፈሯ ይንቀሳቀስ እንጂ ድምጿ አይሰማም ነበር። ኤሊም እንደ ሰከረች አድርጎ ቆጠራት። እርሱም ስካሩ የማይለቅሽ እስከ መቼ ድረስ ነው? የወይን ጠጅሽን ካንቺ አስወግጂው አላት። ሐናም እንዲህ ብላ መለሰችለት፣ ጌታዬ ሆይ ሰክሬ አይደለም፣ እኔ ልቧ ክፉኛ የታወከባት ሴት ነኝ። ልቤን በእግዚአብሔር ፊት አፈሰስሁ እንጂ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አልጠጣሁም። ይህን ያህል ጊዜ የጸለይሁት ከባድ ከሆነው ጭንቀቴና ሐዘኔ የተነሳ ስለሆነ አገልጋይህን እንደ ምናምንቴ ሴት አትቁጠረኝ። ኤሊም በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ ሲል መለሰላት። እርሷም አገልጋይ በፊትህ ሞገስ ታግኝ አለች። ከዚያም መንገዷን ሄደች፣ ምግብም በላች። ከዚያም በኋላ በፊቷ ላይ ሐዘን አልታየም። በማግስቱ ጠዋት ተነስተው በእግዚአብሔር ፊት ሰገዱ። ከዚያም በራማ ወደሚገኘው ቤታቸው ሄዱ። ሕልቃና ከሚስቱ ከሐና ጋር ተኛ፣ እግዚአብሔርም አሰባት። ስለዚህ ሐና ጸነሰች። የእርግዝናዋ ወራት በተፈጸመ ጊዜም ወንድ ልጅ ወለደች። ስሙንም ከእግዚአብሔር ለምኜዋለሁ ስትል ሳሙኤል አለችው። ሐና ሳሙኤልን ለእግዚአብሔር ሰጠች። ሰውየውም ሕልቃና ለእግዚአብሔር ዓመታዊውን መሥዋዕት ለመሰዋት ስዕለቱን ለማድረስ ቤተሰቡን ሁሉ ይዞ ወደ ሴሎ ወጣ። ሐና ግን አልሄደችም። እርሷም ባሏን ሕፃኑ ጡት ከተወ በኋላ ወስጄ በእግዚአብሔር ፊት አቀርበዋለሁ፣ እስከ ሕይወቱ ፍጻሜም በዚያ ይኖራል አለችው። ባሏ ሕልቃናም መልካም መስሎ የታየሽን አድርጊ፣ ጡት እስክታስጥዪው ድረስ እዚሁ ቆይ፣ ብቻ እግዚአብሔር ቃሉን ያጽናልሽ አላት። ስለዚህ ሐና ሕፃኑን ጡት እስክታስጥለው ድረስ እያጠባችው በቤቷ ተቀመጠች። ልጁ ጡት በተወ ጊዜ ከእርሱ ጋር አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄትና አንድ አቁማዳ የወይን ጠጅ ወስዳ በሴሎ ወዳለው ወደ እግዚአብሔር ቤት አመጣችው። ልጁም ገና ሕፃን ነበረ። ወይፈኑን ካረዱ በኋላም ልጁን ወደ ኤሊ አቀረቡት። ሐናም ኤሊን እንዲህ አለችው፣ ጌታዬ ሆይ በነፍስህ እምላለሁ፣ እዚህ ቦታ ላይ ባጠገብህ ቆማ ወደ እግዚአብሔር ስትጸልይ የነበረች ያቺ ሴት እኔ ነኝ። ይህን ልጅ እንዲሰጠኝ ጸለይሁ፣ እግዚአብሔርም የለመንሁትን ሰጠኝ። ስለዚህ እኔም ለእግዚአብሔር እሰጠዋለሁ። በሕይወት ዘመኑም ሁሉ ለእግዚአብሔር የተሰጠ ይሆናል። እርሱም በዚያ ለእግዚአብሔር ሰገደ።